እባካችሁ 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 በእኔ የደረሰው በእናንተ እንዳይደርስ ማለት ነው። ተጠንቀቁ እላችኋለሁ። ምን ሆንሽ እንዳትሉኝ ማለት ነው። ምን ሆንሽ እንዳትሉኝ ጉድ ነው የሆንኩት ማለት ነው። እና ቪዲዮን subscribe፣ like፣ share እያደረጋችሁ ይዩት ማለት ነው። በተለይ ለአዳዲስ ለመጡት እህቶቼ ባካችሁ አድርሱልኝ share እያደረጋችሁ ማለት ነው። እና ለድምፄ ይቅርታ ጠይቃለሁ። እንትኑ ለምን ይቅርታ ጠይቃለሁ እንዳልኩ ሴትየዋ ማለት ነው ልሰራ አትሰጠኝም። ለዛ ነው ድምፄን ትንሽ አድርጌ እንትን ምለው ማለት ነው። ለዛ ነው ይቅርታ። እና ምን መሰላችሁ ይሄ ማሽን ማለት ነው ምን እንዳደረገኝ ልንገራችሁ። እንትን አለኝ ማለት ነው። ይሄ እጄ ጥፍሬ ማለት ነው እንትን ስቆርጥ ይሄ ጥፍር መቁረጫው ማለት ነው ትንሽ ገባ ብሎ ቆርጦኝ ነበር ማለት ነው። ከዛ እኔ ምንም ነገር በቃ እንትን አላልኩትም። ምን ይሄ ምንም እንትን በቃ ዋጋ የሚያስከፍለኝም ነገር አልመሰለኝም ማለት ነው። ሌላ ጊዜ ስለማይነዝረኝ ዝም ብዬ በቃ እንትን ማለት ጀመርኩኝ ማለት ነው። ከዛ እየሰራው እያለ ልብስ አመጣሁኝ፣ ውሃ እዚህ ውስጥ ጨምሬ እዚህ ጋር እንደምታዩት ማለት ነው። ይሄ ውሃ ማውረጃው ማለት ነው በጣም እንትን ይላል፣ ያፈሳል ወደ ውጭ ማለት ነው። ይሄ ቀዳዳዋ በጣም ትንሽ ናት እና ልብሴን መጣሁኝ ውሃ ውስጥ ከተትኩት። ከጨረሰ በኋላ ቤት እያጸዳው ነበር። ይሄ እንትኑ ድምፁ ሲቆም መጥቼ ወደ እዚህ ማለት ነው ወደ መጭመቂያው ለማስገባት እንትን ስል እንደዚህ አውጥቼ እንደዚህ ያስገባለሁ ስል ማለት ነው እንዳለ ነው እንደዚህ እንደዚህ ነው ያደረገኝ ማለት ነው። በቃ ያዘኝ ራሱ ማለት ነው እንደ ማብራት ነገር ነው ያዘኝ። ከዛ በቃ እኔ ለራሴንም አላውቅም። በቃ በጣም ነው የደነገጥኩት። በጣም ነው የነዘረኝ ማለት ነው። ፍስስ ነው ያልኩት በቃ ታውቃላችሁ። ከዛ እኔ በቃ እንትን ሽንት ቤቱ ላይ ቁጭ አልኩኝ ማለት ነው። እኔ ሽንት ቤት ውስጥ ነው ያለው ማሽኑ ማለት ነው። ከዛ ቁጭ አልኩኝ። ሴትዮዋ ደግሞ አጋጣሚ ቤት ነበረች። ከሳሎን ወደ መኝታ ክፍሏ እየገባች እያለች እንደዚህ ይታያል። እኔ እንትኑ ማለት ነው ሽንት ቤቱ ፊት ለፊት ነው። እንዴ ምን ሆነሽ ነው ሽንት ቤት የተቀመጥሽው ምናምን አለች ማለት ነው። አይ ምንም አልሆንኩም ብዬ ነገርኳት ማለት ነው። ስታየኝ የለውም በቃ ታውቃላችሁ፣ ፈዝዣለሁ። ለካ ደሜን መጡ መጡ ጨርሶኛል ማለት ነው። ከዛ በቃ እንሂድ ሐኪም ቤት ምናምን አለችኝ። የዛን አጋጣሚ ደግሞ ሰውየውም ነበር ቤት ይዘውኝ ሄዱ ማለት ነው። ስንሄድ ሰውዬው ሐኪሙ ማለት ነው ሁለተኛ ቁስል እያለብሽ ሁለተኛ የማሽን አጠገብ እንዳትጠጊ ነው ያለኝ። ታውቃላችሁ እኔ እንደዚህ ይሆናል ብዬ ማለት ነው ገምቼው አላውቅም ማለት ነው። ይቅርታ የመጣችብኝ መስሎኝ እንትን ያልኩት ለምን እንትን ልሰራ አይሰጠኝም፣ ለዛ ነው። እና ሁለተኛ እንትን ቁስል ነገር ካለብሽ እንዳትጠጊ ነው ያለኝ ማለት ነው። የሆነ የሚዋጥ ነገር ሰጠኝ። እስከሚሻለኝ ድረስ ልብስ አላጠብኩም ማለት ነው፣ እስከሚደርቅልኝ ድረስ እንትኑ። ከዛ በኋላ በቃ እኔማ አላጥብም የመጣ ይመጣል እንጂ ወይ በእጄ አጥባለሁ እንጂ ምናምን ብዬ በቃ እንትን አልኩኝ ማለት ነው። በጣም ነው የፈራሁት፣ በቃ በጣም ነው የደነገጥኩት ታውቃላችሁ። ከዛ በቃ እንደምንም ብዬ አይ ምንም አይልም እኮ አሁንማ ቁስል ከሌለብሽ ችግር የለውም ምናምን አለችኝ እሷም ማለት ነው። ከዛ አጠብኩበት፣ እየፈራሁ የዛን ቀን አጠብኩበት ማለት ነው። ምንም አላለኝም። እና እባካችሁ እባካችሁ በተለይ አዳዲስ የመጣችሁ እንደኔ ማለት ነው እባካችሁ ተጠንቀቁ። እባካችሁ እኛ ከሞትን ማለት ነው እሷ ምንም የሚያገባት ነገር የለም እንዴ። ለምን እሷ ወይ እንትን ብላን አይደለም፣ ለምን ልብስ እያጠበች ሞተች ነው እንጂ ምንም የሚመጣ ነገር የለም ማለት ነው። ጠፋን ለራሳችን። እባካችሁ ራሳችሁን በተቻላችሁ አቅም ጠብቁ። የሰው ሀገር ነው ያለ ነው። እባካችሁ ይሄ ትንሽ ነገር ነው ያልነው ነገር ነው ዋጋ የሚያስከፍለን ማለት ነው። ትንሽ የተባለውን ነገር ነው ዋጋ የሚያስከፍለው። እና ቁስል ካለባችሁ ወይም የተለያየ ቁስል ሊኖርብን ይችላል። ይሄ እንትን ቢላዋ ሊቆርጠን ይችላል። መጥረጊያ ራሱ መጥረጊያ ራሱ ስንጠርግ ማለት ነው። ይሄ አብዛኛውን እዚህ ያለ መጥረጊያ ማለት ነው የብረት ነው እንትኑ ማለት ነው። አሁን እኔ ራሱ ብዙ ጊዜ ሽንት ቤት ራሱ ሳጥብ ከጓንቱ አልፎ ራሱ ይቆርጠኛል ማለት ነው። ጫፉ ላይ እንትን የለበትም፣ የሆነ እንደ መያዣ ነገር የለበትም ማለት ነው። እና እባካችሁ እባካችሁ ቁስል ነገር ካለባችሁ ይሄ ሽንት ቤት የምንጠቀመው ጓንት አለ አይደለ? እሱን ለብሳችሁ ማለት ነው። ያን ያክል የከፋ ቁስል ካልሆነ እሱን ጓንቱን ለብሳችሁ ማጠብ ልብሱን ማለት ነው። ግን የሽንት ቤቱን ጓንት ተጠቀሙ እያልኳችሁ አይደለም። ራሱን የሽንት ቤቱን ጓንት ወፍራሙ ማለት ነው። ጓንት የሚመስል ነገር አዲስ ካለ አውጥታችሁ በሱ መጠቀም። የሽንት ቤቱ ከሆነ ልብሱን ይነጅሰዋል፣ ለመስገድ አይሆንም ማለት ነው። እና በዚህ መልኩ እንትን በሉ እና በጣም ነው እኔ እንትን ያልኩት ማለት ነው። በጣም እንጂ በቃ በሰው ሀገር እንደዚህ ምናምን በቃ ለካ ሞት እንደዚህ ቀላል ነው እንዲህ ምናምን ብዬ በጣም ነው እንትን ያልኩት ማለት ነው። በቃ ግጭ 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 እንዴት እንደሚነዝር በቃ እንዴት እንትን እንደሚል ማለት ነው። በቃ እንዴት ቀጥ እንደሚያደርግ እና ማንኛውም ነገር እስከሚደርስብን ድረስ ነው የምንጠብቀው። ከአንዱ ሰው አንዱ ሰው ይማራል። እኛ ግን በራሳችን ካልደረሰ ማለት ነው አናምንም። አንድ በአንዱ ሰው የደረሰው ለብዙ ሰው ማስተማሪያ ይሆናል ከተጠቀምንበት ማለት ነው። ስለዛ ነው እኔም እስቲ ለምን እንትን አንድ ሁለት ሰው እንኳን ቢጠቀምበት ብዬ ነው እኔ ቪዲዮ የሰራሁበት ማለት ነው። እና አሁን ራሱ ሳጥብ ይኸውልሽ እዛ ጋር እንትን የሚታየው አለ አይደለ ሶኬቱ እንትኑ እሱን አጥፍቼ መጥቼ ነው እንትኑ ልብሱን ከትቼ እዚህ ውስጥ እንትን ምለው ማለት ነው መጨመረው እንጂ ዝም ብዬ ያን እንደተሰካ ሶኬቱ እንደተሰካ መጥቼ ልብሱን እንደዚህ እጨምራለሁ አልልም። በጣም ነው የምፈራው ከዛ በኋላ ማለት ነው በጣም። እና አላህም እኮ አላህን የሚጠብቀው ጠባቂው አላህ ነው። ግን አላህ ይጠብቃችኋል፣ ግን አግዙኝ ብለዋል። ስለዚህ በተቻለን አቅም ራሳችን መጠበቅ ያለብን እኛው ነን። በቃ በተቻለን አቅም ማለት ነው። እነሱ ይሄን ስሩ ይሄን ስሩ በመጣሽ በሁለተኛው ቀን ወይ በሶስተኛው እስከ 3 ቀን ወይ እስከ 4 ቀን ቢከታተሉሽ ነው ይሄን ስሪ እንዴት አረግሽ እንዴት አረግሽ ማለት ነው ብለው ማለት ነው። ከዛ በኋላ የራስሽ ጉዳይ ነው በቃ። አንዴ ይታያል፣ ሁለቴ ታሳይሻለች። ከዛ በኋላ አዲስን ብትሆኝ ማለት ነው የለ በቃ ስሪ ነው። ስለዚህ እኛ ምንም ቢሆን ምንም ቢሆን በቃ የሆነ በተለይ አሁን ግድግዳ ስናጥብ፣ ማድ ቤት ስናጥብ ግድግዳ ላይ ሶኬት እዚህ እዛም እዚህም እዚህም ሶኬት ነው። እሱ ላይ ውሃ አታፍስሱ፣ ውሃ አታፍስሱ። ጨርቅ ላይ ውሃ አርጋችሁ ወልውሉት እንትኑን ማለት ነው። ይሄ ሶኬት ነገር አለው አይደለ? ወልውሉት ዙሪያውን ማለት ነው እንጂ ውሃ አታፍስሱበት። ይሄ ከላይ አይገባውም፣ ይሄ ከውስጥ ነው ያለው ምናምን ብሎ ነገር የለም። አታፍስሱበት ውጩ ላይ ማለት ነው። ይነዝራችኋል። ማብራት ብቻ ነው። የዚህ ሀገር ማብራት እንደኛ ማብራት አይደለም። በጣም ኃይለኛ ነው። በጣም ኃይለኛ ነው። እንደኛ ማብራት ራሱ ይዞ እንኳን ቆጣሪ የሚመልስ ነገር የለም። እዛው ጨርቦ ነው እዛው እንትን የሚወረውርሽ ማለት ነው። ስለዚህ በተቻላችሁ አቅም ራሳችሁን ጠብቁ። በቃ የወጣ ነው እስከ ለዓላማ እስከሆን ድረስ እንግዲህ ፈጣሪ ይጠብቀን። እንግዲህ ምንም ማድረግ አይቻልም እላችኋለሁ ውዶቼ። ከተጠቀማችሁበት ብዬ ነው ይሄን ቪዲዮ እንትን ያልኩበት ማለት ነው። እና ወዳችኋለሁ፣ አበረታቱኝ። እኔንም subscribe፣ like፣ share አድርጋችሁ በተለይ share አድርጋችሁ ለአዳዲስ ልጆች እንዲደርስ አድርጉልኝ፣ share አድርጉልኝ ማለት ነው። ድምፄ እንግዲህ ይሄ ጉንፋን የደፈነው ድምጽ ይመስላል፣ ግን አውቄ ነው እኔ ቀነስ ያደረኩት ማለት ነው። ያው የሰው ሀገር በጣም ከባድ ነው እንግዲህ ባይገርማችሁ ማለት ነው። 1000 subscribe ልገባ ነበር፣ ግን ስልኬ ሰሞኑን ተበላሽቶብኝ እንዳለ ተደለተብኝ ደለቱብኝ ማለት ነው። እንደ አዲስ ነው ወላሂ የጀመርኩት። በጣም ነው ያዘንኩት ማለት ነው። ሁሉም ነገር ለበጎ ነው። እስኪያልፍ ያለፋል ይባላል አይደለም?